የሕዝብ ተወካዮች ምክር ቤት የማዕድንና ኢንዱስትሪ ቋሚ ኮሚቴ የኢንዱስትሪ ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸምን በገመገመበት ወቅት በዘርፉ የታዩ አበረታች ውጤቶችና ችግሮች በዝርዝር ቀርበው ግምገማና ውይይት ተደርጎባቸዋል። በግምገማው መንግስት የሰው ኃይል አቅርቦትን በዘላቂነት ለማሳደግና ለአምራች ኢንዱስትሪዎች ምቹ ሁኔታን ለመፍጠር በተሰራው ስራ የመጡ አበረታች ውጤቶችን አስመልክቶ በቋሚ ኮሚቴው ጥያቄ ቀርቦ ምላሽና ማብራሪያ ተሰጥቶባቸዋል። የኢንዱስትሪ ሚኒስቴሩ መላኩ አለበል ባቀረቡት ሪፖርት የኢንዱስትሪ የግብዓት አቅርቦት ችግርን ለመቅረፍ መሰራቱን ጠቅሰው የወጪ ንግድን ከማሳደግ ረገድ 131 ሺ ቶን ለመላክ ታቅዶ 107 ሺ ቶን ምርት መላክ መቻሉን ጠቅሰዋል።
የ1.815 ሚሊዮን ወይም ደግሞ የ1.26% ብልጫ ያለው የግብዓት አቅርቦት ስራ ተሰርቷል። እንግዲህ በ9 ወራት ውስጥ ወደ 107 131 ሺህ ሜትሪክ ቶን ምርት ነበረ ለመላክ ታስቦ የነበረው፣ ወደ 107 ሺህ የሚሆን ቶን ተልኳል። ይሄ 81.8% ነው። ከዚህ ውስጥ በጣም ሰፋ ያለውን መጠን የሚይዘው የምግብና መጠጥ ላይ እና ጨርቃጨርቅ ናቸው በተከታታይነት ያላቸው። ከ volume አኳያ ወደ 81.8% ይደርሳል። ነገር ግን ወደ ፋይናንስ ምን ያህል ነው ያስገኘን የውጭ ምንዛሬ ስንል ወደ 60% ዝቅ ይላል። ይሄ value addition ኑ ላይ ያሉ ክፍተቶች እና still ይሄ under invoicing ጉዳይ በደንብ እልባት ባለማግኘቱ ወደ 202 ሚሊዮን ዶላር የሚሆን ነው ኤክስፖርት ያደረግነው።
ሚኒስቴሩ አክለውም ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ ከሚሰራባቸው ዘርፎች መካከል ተኪ ምርትን ማሳደግ ዋነኛው መሆኑን በመግለጽ በዚህ ረገድ ተኪ ምርቶችን በሀገር ውስጥ ማምረት በመቻሉ 1.967 ቢሊዮን ዶላር ማዳን ተችሏል ብለዋል።
የተኪ ምርት መጠን የማሳደግ ነው። ከዚህ አኳያ በእቅዱ መሰረት ነው እየሄደ ያለው። 1.6 ሚሊዮን ሜትሪክ ቶን ነበረ ለመተካት የታሰበው፣ ወደ 2.25 ሜትሪክ ቶን ነው የተተካው። በዚህ ውስጥ የቆዳና ቆዳ ውጤቶች፣ ጨርቃጨርቅ፣ የኬሚካል የመሳሰሉት እዚህ ላይ በዝርዝር የምናያቸው።
ለአምራች ኢንዱስትሪዎች የኃይል አቅርቦትን ለማሳደግ በ9 ወራት በተሰራው ስራ ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ61% እድገት አለውም ብለዋል።
የኃይል አቅርቦትን በተመለከተ በ9 ወር ውስጥ ወደ 503,500 ኪሎዋት ነው የቀረበው። ከባለፈው ተመሳሳይ ወቅት ጋር ስናየው በ61% ጭማሪ አለው። ስለዚህ ለአምራች ኢንዱስትሪዎች የቀረበው የኃይል አቅርቦት በመሻሻል እያሳየ ነው ያለው በሁሉም ዘርፎች ላይ። ስለዚህ ይሄ አንዱ የማምረት አቅም አጠቃቀም ከፍ ማለቱን የምናሳየው ኢንዱስትሪዎቹ የተጠቀሙት የኃይል መጠን እየጨመረ ሲሄድ ነው። ግብዓት ሲጨምር፣ ኃይል ሲጨምር የማምረት አቅም አጠቃቀማቸውም እያደገ ነው ወደሚል ድምዳሜ ነው የሚወስደው።
ባለፉት 9 ወራት 11 አዳዲስ ምርቶችን ወደ ገበያ ለማስገባት ታቅዶ 9 አዳዲስ ምርቶች ገበያውን ተቀላቅለዋል ያሉ ሲሆን በኢንዱስትሪዎች መካከል የግብአት ትስስር በመፍጠር ረገድም አመርቂ ውጤት ተገኝቷል ሲሉ ተናግረዋል።
አንዱ ትልቁ ስራ በዚህ 9 ወር ውስጥ በኢንዱስትሪዎች መካከል የነበረ የግብዓት ትስስር ነው። ከፍተኛ ኢንዱስትሪዎች ለአነስተኛ ኢንዱስትሪዎች፣ ለመካከለኛ ኢንዱስትሪዎች ግብዓት እንዲያስተሳስሩ ለማድረግ የተሰራው ስራ ነው። ከዚህ አኳያ በአነስተኛና መካከለኛ ኢንዱስትሪዎች ትስስር ወደ 13,531 ሜትሪክ ቶን የሚሆን ምርት ትስስር ተደርጓል። በመካከለኛና በከፍተኛ ኢንዱስትሪዎች መካከል እንደዚሁ በጣም ከፍ ያለ የምርት ትስስር ነው የነበረው። ይሄ በተለይ እነዚህ ኤክስፖዎች የምናካሄዳቸው ባዛሮች፣ ኤግዚቢሽኖች የመሳሰሉት በኢንዱስትሪዎች መካከል ያለውን ትስስር በማሳደግ በኩል ትልቅ አስተዋጽኦ ያበረከቱ ናቸው።